ሰላም ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ እንደምን ቆያችሁኝ? እንደምን አረፈዳችሁኝ? በተለያዩ የግል ጉዳዮች መረጃዎችን ወደ እናንተ ማቅረብ ተስኖን ቆይተን ነበር። ለዛም በጣም ይቅርታ እንጠይቃለን። አሁን ወደ እናንተ መረጃዎችን ለማቅረብ ተመልሰናል። ከተለያዩ የስፖርት መረጃዎች ጋር መልካም ቆይታ። ወደ ዕለታዊ መረጃዎች ሳልፍላችሁ፣ የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ በዩክሬንና ራሽያ መካከል በተፈጠረው ጦርነት ምክንያት በሁለቱ ሀገራት የሚገኙ የውጭ ሀገር ተጫዋቾችን ኮንትራታቸውን ያለ ምንም ቅድመ ሁኔታ እንዲያቋርጡ የሚያስችል ፍቃድ ለመስጠት መዘጋጀቱ ተገልጿል። በሁለቱ ሀገራት ይጫወቱ የነበሩ ተጫዋቾችን በክረምቱ የዝውውር መስኮት አስቀድሞ ፊፋ በአውሮፓ የሚገኙ ክለቦች ተጫዋቾቹን ማስፈረም የሚችሉበት ፍቃድ ሊሰጥ መሆኑ ተገልጿል። ወደ ዝውውር ዜናዎቹ ሳልፍ፣ አስቶን ቪላ 31 ዓመቱ ኔዘርላንድ international በ21 ሚሊዮን እንደሚያወጣ ተነግሮለታል። ሌስተር ሲቲ የፈረንሳዊ የመሀል ተከላካይ ዊስሊ ፎፎናን ኮንትራት ውል እስከ 2027 ድረስ ማራዘማቸው ቀበሮቹ አስታውቋል። የ21 ዓመቱ መሀል ተከላካይ ከሌስተር ሲቲ ጋር ያለውን ውል ካራዘመ በኋላ ስለ ክለቡ ሁሉንም ነገር እወደዋለሁ፣ ክለቡ ስለ ሁሉም ነገር እወደዋለሁ ሲል ተደምጧል። አጥቂው ሉዊስ ሱዋሬዝ በክረምቱ ኮንትራቱ ማብቂያ ላይ አትሌቲኮ ማድሪድን የሚለቅ ሲሆን የጣሊያኑ ሻምፒዮን ኢንተር ሚላን እንዲሁም አያክስ፣ ሲቪያም እንዲሁም የብራዚል ክለቦችም ያልተጠቀሱ ክለቦች የ35 ዓመቱን ኡራጓይ international ለመቅጠር ይፈልጋሉ ሲል ማርካ ነው ያስነበበው። ዛሬ ኒውካስትል ዩናይትድ ፈረንሳዊውን የክንፍ መስመር ተጫዋች ሙሳ ዲአቢን በ50 ሚሊዮን ፓውንድ ለማዘዋወር እየተዘጋጁ ነው ሲል መረጃዎች ወጥተዋል። ነገር ግን ባየር ሊቨርኩሰኖች የ22 ዓመቱን ኮከብ ልክ ለቼልሲ ካይ ሃቨርትዝን የሸጡበትን ዋጋ ይፈልጋሉ። እስከ 75 ሚሊዮን ነው የተባለ ያለው። የባርሴሎና ፕሬዚዳንት ጆዋን ላፖርታ ክለቡ ከቦሩሲያ ዶርትሙንድ አጥቂ ኤርሊንግ ብራውት ሃላንድ ጋር ድርድር መጀመሩ አስተባብለዋል ነው የተባለው። በአሰልጣኙ ዣቪ ሄርናንዴስ እና የ21 ዓመቱ ኖርዋዊ international መካከል የሚደረግ ማንኛውንም ስብሰባ የእኔ ጉዳይ አይደለም ሲሉ አስተባብለዋል። የላዚዮ አሰልጣኝ ማውሪዚዮ ሳሪ የቼልሲው የ27 ዓመት ግብ ጠባቂ ኬፓ አሪዛባላጋ ጋር በሮማ መገናኘት ፍላጎት አላቸው። የቀድሞ ሰማያዊ አለቃ ስፔናዊን በክረምት የውሰት ኢላማ አድርገውታል ሲል ካልቾ ዴሎ ስፖርት ዘግቧል። አትሌቲኮ ማድሪድ፣ የባርሴሎና፣ ኢንተር ሚላን እና ቶተናም የ28 ዓመቱን አርጀንቲናዊ የፊት መስመር ተጫዋች ፓብሎ ዲባላን ለማስፈረም ይፈልጋሉ ሲል ጋዜጣ ዴሎ ስፖርት ዘግቧል። በዲባላ ጉዳይ ማንቸስተር ዩናይትድ እንዲሁም ሲቲም ቢሆን በዝምታ የሚመለከቱት ጉዳይ አይደለም። ከዚህም በፊት መረጃዎች ወጥተዋል ማለት ነው። በዲባላ ጉዳይ ኮንትራት ነጻ የሚሆኑ ተጫዋቾች እንደምታውቁት እንደዚህ አይነት ውዝግብ ይታወቃል ማለት ነው። እንደዚህም ሆኖ ምናልባት ጁቬንቱስም የሚቆይበት ነገር ሊኖር ይችላል ማለት ነው። እና ወደ አርሰናል ዜና ሳልፍላችሁ፣ አርሰናሉ አለቃ ሚካኤል አርቴታ በክለቡ ውድድር አመቱ መጨረሻ አሌክሳንደር ላካዜቲ ጋር ተገናኝቶ ስለ ወደፊት ሁኔታ እንደሚወያይ ተናግሯል። ላካዜቲ ከመድፈኞቹ ጋር ያለውን ስምምነት በክረምቱ ያበቃል። ስዊድናዊ የ2 ዓመት አሌክሳንደር ኢሳቅና የኤቨርተኑን እንግሊዛዊ international ዶሚኒክ ካልቨርት ሊዊን ከአርሰናል ኢላማዎች ተብለው ከተመረጡ በኋላ መድፈኞቹ አለቃ ሚኬል አርቴታ በክረምቱ የዝውውር ኢላማው አንዱ አጥቂ እንደሚሆን ተነግሯል። ከሁለት አንዱ ምናልባትም ቦታ ሊሸፍኑ የሚችሉ ተጫዋቾች ናቸው ነው ተብሎ እየተጠበቀ የሚገኘው። ሌላኛው የአርሰናል ዜና ሳልፍ ሳካ ይመለከታል። ሚኬል አርቴታ ስለ ሳካ የተናገረው ባሳለፈው ከባድ ጊዜ ከጎኑ መሆናችን ቡካዮ ሳካን አጠንክሮታል ሲል ነው የተደመጠው። እንዲሁም የሰሜን ለንደኑ ክለብ አርሰናል ዋትፎርድን ባሸነፈበት ጨዋታ ላይ ቡካዮ ሳካ ድንቅ እንቅስቃሴን ካደረገ በኋላ ሚኬል አርቴታ ያሳለፋቸው ከባድ ጊዜያት ለእንግሊዛዊ ኮከብ እንደጠቀሙት ገልጿል። ሚኬል አርቴታ ሲናገር እንደማስበው በአውሮፓ ዋንጫ ላይ የመለያ ፍጹም ቅጣት ምት መሳቱ ለቡካዮ ሳካ ያጠነከረው ይመስለኛል ነው ያለው። ባሳለፈው ከባድ ጊዜ ከጎኑ መሆናችን ቡካዮ ሳካን አጠንክሮታል ሲል ተደምጧል ሚኬል አርቴታ ማለት ነው። እና አርሰናል ዊሊያም ሳሊባ የወደፊት ሁኔታ ላይ ውይይት መጀመሩ ተዘግቧል። ሳሊባ በ2019 ሚኬል አርቴታ ቀድሞ የነበረው ኡናይ ኤመሪ በ27 ሚሊዮን ፓውንድ የተገዛ የነበረ ቢሆንም አሁን በሁለቱም አሰልጣኞች ተመራጭ ሳይሆን ቀርቷል። ይልቁንም በኤምሬም ሆነ በአርቴታ እቅድ ውስጥ መግባት ተስኖት ሳሊባ በተከታታይ በውሰት ለሴንቴቴን፣ ኒንስ እና አሁን ደግሞ ማርሴ ሲጮት የቆየ ተጫዋች ነው። እና በ20 ዓመቱ ተጫዋች በዚህ የውድድር ዘመን በሁሉም ውድድሮች 30 ጨዋታዎችን ማድረግ የቻለ ሲሆን በሊግ አንድ ከአንድ ጨዋታ በስተቀር በሁሉም ተከታታይ ጨዋታዎችን ጀምሯል፣ ቋሚ ሆኖ ማለት ነው። እና የማርሴው ፕሬዚዳንት እንዳሉት ከሆነ ለፈረንሳዊ ተጫዋች ቋሚ ውል ለመስጠትም ፍላጎት አሳይተዋል።
ሆኖም ግን ይህ በአርሰናሎች የሚቻል አይደለም። ማለትም ልጁን የመስጠት ፍላጎት ያላቸው አይመስልም። ይህን ብቃት ከስር ከስር ሲከታተሉት እንደነበር ይታወቃል። እና ፕሬዚዳንቱ እንዳሉት እንደውም እቅዶቻችንን ማየት አለብን ነው ያሉት፣ እሱንም ሁላ ለማስፈረም ማለት ነው። እሱ በዚህ በጣም ጥሩ ነው አለ። በእሱ አፈጻጸም በጣም ረክተናል። ዊሊያም ሳሊባ በሙያዬ ካዩቸው ምርጥ ወጣት ተከላካዮች አንዱ ነው ሲል ነው የተደመጠው። እና ፈረንሳዊ ጋዜጣ እንደገለጸው መድፈኞቹ ሳሊባ በጣም አስፈላጊ የመከላከላቸው የወደፊት እጣ ፈንታ መሆኑን አሁን አሁን እያመኑ ነው የተባለ ያለው። እና በቤን ዋይት እና በገብርኤል የአርቴታ ተመራጭ እንደሆነ እናውቃለን። ምንም እንኳን ከኋላ በተከሰቱ ስህተቶች ላይ አንዳንድ ስጋቶች ቢኖሩም ማለት ነው። እና አርቴታ ራሱ ሳሊባ በድጋሚ ከመልቀቅ ይልቅ በሚቀጥለው የውድድር ዓመት ለአርሰናል ሚና እንደሚጫወት እንደሚያምን በግልጽ ተናግሯል። አንዳንድ ጊዜ አለ ክለቡ እሱን ለማምጣት በውሰት ለመላክ ካወጣው ገንዘብ በኋላ ለማስረዳትም ሆነ ለመረዳት እንደሚከብድ አውቃለሁ ነው ያለው። እና ነገር ግን ብዙ ነገር ደርሶበታል። እሱ ለእኛ ረጅም ጊዜ ተጫዋች ነው። እሱንም ልንጠቀሙ ይገባል እና ሶስትና አራት ጨዋታዎችን መስጠት በቂ አይደለም ብለን እናምናለን። አሁን ወደዚያ በመሄዱ በጣም ደስተኛ ነው እሱ ብሏል። ተስፋ እናደርጋለን እሱ በእግር ኳስ መደሰትና ለቀጣይ ውድድር ዓመት ዘመን ዝግጁ እንደሚሆን ነው ያለው። እና ይሄ ምንድነው የሚያሳየው? ምናልባትም ቀጣይ ዓመት ከቤን ዋይት ጋር ወይ ከጋብርኤል ጋር የሚጣመር ተጫዋች መሆኑን እያመኑት ነው የመጡት። ምናልባትም ሁለቱን ጥምረት ሰብሮ የሚገባ ተጫዋች ነው ብለው ያምናል እና አርቴታም እድሎቹን ሊሰጡት እንደሚችሉ ማለት ነው። እና የማርሴይ ፕሬዚዳንትም ቢሆን እድሉን ካገኙ እሱን ከማስፈረም ወደ ኋላ እንደሚሉ ወይ ደግሞ በውሰትም የመውሰድ ፍላጎት እንዳላቸው ተናግረዋል ማለት ነው። ወደ ማንቸስተር ዩናይትድ ዜና ሳልፍ ራልፍ ራንግኒክ ክርስቲያኖ ሮናልዶ ሳይጎዳ ነው ከጨዋታ ውጭ የሆነው ስለሚባሉ ውሸት ዜናዎች የሰጠው ምላሽ ነበረ። እና እሱ ራንግኒክ እንዳለው የእኔን የሕክምና ክፍል ማመን ስላለብኝ እና ተጫዋቾቹም ራሱ ህመም ስሜት ስለሚሰማው ነው ከጨዋታው ውጭ የሆነው። ዶክተሩ አርብ ጠዋት ከስልጠና በፊት ወደ እኔ መጣና ክርስቲያኖ ከጭኑ በላይ ህመም እንደተሰማውና መሰልጠን እንደማይችል ነገረኝ። በቀዳሚውም ልምምድ ተመሳሳይ ነገር ሆነ። ክርስቲያኖ ልምምድ ማድረግ እንደማይችል ተነገረኝ። ይህም እውነት ነው ብዬ አስባለሁ። ምክንያቱም ተጫዋቹ ጉዳት እንደደረሰባቸው እና መጫወት እንደማይችሉ ለሐኪሙ እና ለሕክምና ክፍሉ ይናገራሉ። እናም ሮናልዶ ይህን አድርጓል እና እኔ ይህን መቀበል አለብኝ። አንድ ተጫዋች ተጎድቷል ብሎ ካሰበ እንዲጫወት ማስገደድ አልችልም ብለው ነው የተናገሩት። ክርስቲያኖ ሮናልዶ ሆን ተብሎ ከጨዋታ ውጭ እንደተደረገ ከሚወራው ወሬ በኋላ ነው ከጨዋታው በኋላ አስተያየታቸውን የሰጡት ማለት ነው። ማንቸስተር ዩናይትድ የእንግሊዛዊ ፊት መስመር ተጫዋች ማርከስ ራሽፎርድ ከቀያዮቹ ሰይጣኖች ጋር ያለውን ኮንትራት በ2023 የሚያጠናቅቅ ይሆናል። ማርከስ ራሽፎርድ በማንቸስተር ዩናይትድ በቂ የመሰለፍ እድልን አለማግኘቱ ተከትሎ ከቀያዮቹ ሰይጣኖች ጋር ስለ መለያየት እያሰበ መሆኑ ተገልጿል። የስፔኑ ክለብ ባርሴሎና ማርከስ ራሽፎርድን ለማስፈረም ፍላጎት አላቸው። ማርከስ ራሽፎርድ በማንቸስተር ዩናይትድ ብዙም የመሰለፍ እድል እያገኘ ባለመሆኑ ዩናይትድን ለመልቀቅ እያሰበ እንደሚገኝ ተገልጿል። ሌላኛው የፈረንሳዩ ቱጃር ፒኤስጂ ማርከስ ራሽፎርድን ፈላጊ ሆኖ ብቅ ብሏል። ምናልባትም ኤምባፔን የሚያጡ ከሆነ serious ሆኖ የመምጣት ነገራቸው ይጨምራል እና ማርከስ ራሽፎርድም ዩናይትድ ጋር ያለው ነገር ትንሽ ቀዝቀዝ ያለበት ይመስላል። ማንቸስተር ዩናይትድ ጊዜያዊ አለቃ ራልፍ ራንግኒክ ቀጣዩ አሰልጣኝ ማን መሆን እንዳለበት ከክለቡ ጋር እንዳልተነጋገሩ ገልጸው ግን አያክስ አለቃ ኤሪክ ቴን ሃግን በአውሮፓ ከፍተኛ አሰልጣኞች አንዱ ሲል ገልጸውታል። ይህም ምንድን ነው የሚመስለው? አልተነጋገርንም ይበሉ እንጂ ኤሪክ ቴን ሃግ ራንግኒክ በጣም ኤሪክ ቴን ሃግ ላይ ፍላጎት እንዳላቸው አይነት ነገር ነው የተናገሩት ማለት ነው በአስተያየታቸው። ማንቸስተር ዩናይትድ አሰልጣኝ ራንግኒክ አርቢ ላይፕዚግ የፈረንሳዊን የፊት መስመር አጥቂ ክሪስቶፈር ንኩንኩን ማስፈረም ይፈልጋሉ። የ24 ዓመቱ ተጫዋች የጀርመኑን ክለብ ሲያስተዳድር የራንግኒክ የመጀመሪያ ፈራሚ እንደነበረ የሚታወስ ነው። እናም እሱን ለማስፈረም ፍላጎት አላቸው። ማንቸስተር ሲቲዎችም ቢሆን ፈላጊ ናቸው እነሱ እና ምናልባትም በሱ ተጫዋች ክረምት ላይ ሊፎካከሩ ይችላሉ ተብሎ ነው የሚታሰበው። ጁቬንቱስ የፖል ፖግባን ወኪል ሚኖ ራዮላን በማነጋገር ማንቸስተር ዩናይትድ አማካኝ በክረምቱ ነጻ ወኪል ሆኖ ወደ ቱሪን ሲመለስ ስለሚችልበት ሁኔታ አነጋግሯል ሲል ጋዜጣ ዴሎ ስፖርት በጣሊያን እትሙ ላይ አስነብቧል። ማንቸስተር ዩናይትድ ስፔናዊውን የአጥቂ አማካይ ሁዋን ማታን በውድድር ዓመቱ መጨረሻ ከቀያዮቹ ሰይጣኖች ጋር ያለውን ኮንትራት ያጠናቅቃል።
ስፔናዊ የ33 ዓመቱ ተጫዋች ከቀያዮቹ ሰይጣኖች ጋር ያለውን ኮንትራት ሲያጠናቅቅ ከእንግሊዝ ውጪ ላለ ክለብ የመጫወት ፍላጎት እንዳለው ገልጿል። ይህን ተከትሎ የተለያዩ የስፔን ላሊጋ ተወዳዳሪ ክለቦች የ33 ዓመቱን የማንቸስተር ዩናይትድ ተጫዋችን የማስፈረም ፍላጎት አሳይተዋል ነው እየተባለ የሚገኘው። ለዕለቱ ያስኳቸው መረጃዎች እነዚህ ነበሩ። ስላዳመጣችሁኝ በጣም አመሰግናለሁ።